በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የልዑል እግዚአብሔር ቤተሰቦች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? አሜን። ስለ ቅድምናው ትላንት፣ ስለ ማዕከላዊነቱ ዛሬ፣ ስለ ዳህራዊነቱ ነገ የማንለው፣ ቅድመ ዓለም በባሕርየ መለኮቱ ሲመሰገን የነበረ፣ በማእከለ ዓለም በላይ በመላእክት በምድር በደቂቀ አዳም እኛ በማናውቃቸው እሱ እግዚአብሔር በባሕርየ ጥበቡ በሚያውቃቸው ካልእ ፍጥረት በሚባሉ ፍጥረታቱ ሲመሰገን የነበረ፣ ኋላም ዓለማትን እንደ መጋረጃ ጠቅልሎ አሳልፎ በማይቋረጥ በስብሐተ መላእክት በስብሐተ ሰብእ ሲመሰገን የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በቅድስና ያስጌጣት፣ በቅድስና ያስዋባት፣ ከፍጥረት ሁሉ ከፍ ከፍ ያደረጋት እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ለአበው ቀደምት፣ ለነቢያት፣ ለሐዋርያት ማስተዋል ጥበቡን ያደለ አምላካችን ልዑል እግዚአብሔር ለሁላችን ማስተዋል ጥበቡን ያድለን። እግዚአብሔር በቸርነቱ ዓመታትን ያቀናጃልና ከዘመነ ማርቆስ ወደ ዘመነ ሉቃስ እግዚአብሔር አምላካችን በቸርነቱ ስላሸጋገረን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አምላካችን ይህንን ዘመነ ሉቃስም የሰላም፣ የፍቅር፣ የአንድነት ያድርግልን። እግዚአብሔር አምላክን በንስሐ ወደሱ ቀርበን ለከበረ ስጋው ደሙ እንድንበቃ እግዚአብሔር አምላካችን ሁላችንንም ያድለን። እግዚአብሔር እንደወደደና እንደፈቀደ መጠን ያው ዛሬ የመጀመሪያ የመርሃ ግብራችን የጸሎታችንም ቀን ስለሆነ እንደ እግዚአብሔር ፍቃድ ያው በመጀመሪያ ቀን የምትጠራው እመቤታችን ስለሆነች ስለ እመቤታችን እንናገራለን። አባቶቻችን ኪዳን ሲያደርሱ ከኪዳን መቅደም አስቀድሞ ምንባባት ይነበባሉ እና ምንባባት ሲጀመሩ ምንባብ የሚጀመረው ከታምረ ማርያም ነው። ምንባብ ደግሞ የሚያልቀው በታምረ ኢየሱስ ነው። ሰው ታምረ ማርያምን ካልሰማ ለታምረ ኢየሱስ አይበቃም። እንዲሁ ደግሞ የክርስቲያኖች የሕይወታቸው መሰረት ደግሞ ወላዲተ አምላክ ነች። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ይላታል አባታችን ቅዱስ ያሬድ ሲናገር። እመቤታችን የሕይወታችን መሰረት ነች፣ የድህነታችንም ደግሞ መሰረት ነች። እንዲሁም ይላል ቅዱስ ያሬድ ሲናገር መሰረቱ ለዓለም አንቲ፣ አንቺ የዓለም ሁሉ መሰረት ነሽ ይላል። ሰው ሁለት ተፈጥሮ አለው። የመጀመሪያው ጥንተ ተፈጥሮ ነው። ሁለተኛው ደግሞ ሐዲስ ተፈጥሮ ነው። ለሐዲስ ተፈጥሮ ጥንትና መጀመሪያ አዳምና ሔዋን ናቸው። ለሁለተኛው ሐዲስ ተፈጥሮ እግዚአብሔርን ለመሰልንበት ለከበረው ተፈጥሯችን ደግሞ መሰረታችን እመቤታችን ነች። የክርስቲያን የሕይወቱ መሰረት እመቤታችን ነች። ታምረ ማርያምን ያልሰማ ታምረ ኢየሱስ አይደርስም። እመቤታችንን መሰረት ያላደረገ ጉልላት ክርስቶስ ጋር ሊደርስ አይችልም። ቅረብ ኀበ ኄራን ከመ ትቅረብ በእዴሆሙ ኀበ እግዚአብሔር ልዑል ይላል ሐዊ ሲናገር፣ ወደ በጎዎቹ ወደ ቅኖቹ ቅረብ፣ እነሱ ወደ እጆቻቸው እየመሩ ወደ እግዚአብሔር ያቀርባል ይላል። እመቤታችንን መሰረት ካደረግን ሕይወታችን የት ጋር ጫፍ ይደርሳል? እግዚአብሔር ጋር ጫፍ ይደርሳል። የመጨረሻው የክርስትና መጨረሻ እግዚአብሔር ጋር መድረስ ነው። ይሄ ምን ማለት ነው? ነጽሮተ ሥሉስ ቅዱስ ነው። ታዲያ የዚህ መጀመሪያና መሰረቱ ግን ማርያም ነች። እመቤታችንን ሳይያዝ ፍጻሜ መደረስ አይቻልም። እመቤታችን የያዘ ፍጻሜ ይደርሳል። ነቢያቱ ትንቢት የሚናገሩ ለፍጻሜ ደርሰዋል። ተስፋ አበው ተፈጸመ በማርያም ድንግል ወበቀራንዮ ተሰቅለ መድኅን ተብሎ ተነግሯል። የነቢያት የአባቶቻችን ትንቢት በእመቤታችን ተፈጽሟል። ስለዚህ እመቤታችንን ይዞ የተነሳ ለፍጻሜ ይበቃል። ወላዲተ አምላክን ይዞ ያልተነሳ ግን ለፍጻሜ አይበቃም። አባታችን አቡነ ተክለ ሃይማኖት ለሐዋርያዊ አገልግሎት ሲነሱ እመቤታችንን ይዘው ነው የተነሱት፣ መሰረት አድርገው ማለት ነው። እመቤታችንን መሰረት አድርገው ተነሱ፣ ፍጻሜያቸው አማረ። እመቤታችንን በሄዱበት ሁሉ ይዘዋት ሄዱ፣ ለፍጻሜ በቁ። ስለዚህ የጉባኤያችን መጀመሪያ፣ የትምህርታችን መጀመሪያ፣ የጸሎታችን መጀመሪያ ማነች ከተባለች እመቤታችን ነች። የሁሉ ነገር ደግሞ መፈጸሚያ ደግሞ ክርስቶስ ነው። ከክርስቶስ ከራስ በላይ ከፍታ የለም። ቅዱስ ጳውሎስ ንሕነ አባል ወውእቱ ርእስ ይላል። እኛ አካል ነን፣ እሱ ደግሞ ራስ ነው ይላል። ከራስ በላይ ከፍታ እንደሌለ ከክርስቶስ በላይ ደግሞ ከፍታ የለም። የሕይወት መሰረት እመቤታችን ነች። የእኛ ደግሞ ከፍታችን ክርስቶስ ነው። ስለዚህ የጉባኤያችን እንዲሁ ደግሞ የአገልግሎታችን መጀመሪያ ቀን ስለሆነ እንደ እግዚአብሔር ፈቃድ ስለ እመቤታችን እንነጋገራለን። ስለ እመቤታችን ግን ያው በአንድ ቀን ተናግረን እንጨርሳለን ማለት ሳይሆን ያው መሰረት ይሁነን ለማለት ነው እንጂ በእያንዳንዱ ነገር ውስጥ እመቤታችን አለች እና እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ሰላም ለዝክረ ስምኪ በሚል ኃይለ ቃል እንነጋገራለን። እግዚአብሔር አምላካችን አስተዋይ ልቡና ለሁላችን ያድለን። ለስም አጠራርሽ ሰላም እላለሁ በሚል ኃይለ ቃል ነው የምንነሳው እና አምላካችን ለሁላችን አስተዋይ ልቡና ያድለን። የእመቤታችንን ስም ሳይጠራ የሚውል አለ? የሚውል አለ? የለም። እመቤታችን ስሟ በአራቱ ማዕዘን ሳይነገር አያልፍም። ታዲያ የመልክዓ ማርያም ደራሲ የእመቤታችንን መልክ ማወደስ ሲጀምር የጀመረው ከስሟ ነው። ከምኗ ነው የጀመረው? ከስሟ ነው የጀመረው። መጨረሻ ለፍልሰተ ስጋኪ ብሎ እስኪደበድም ድረስ ለዚህ መነሻ ያደረገው ሰላም ለዝክረ ስምኪ ነው ያለው። ከዛ ቀጥሎ ሰላም ለስዕርተ ርእስኪ፣ ለራስሽ ፀጉር ሰላም እልለው አለ። ከዛም ሰላም ለርእስኪ ደግሞ ቀጥሎ ደግሞ ለራስሽ አለ። ሰው ንጹሕ ሲሆን ቅዱስ ሲሆን መጀመሪያ ነፍሱ ትቀደሳለች። የነፍሱ መቀደስ ለስጋው ይተርፋል። የስጋው መቀደስ ደግሞ ለምኑ ይተርፋል? ለሚለብሰው ልብስ ይተርፋል። ከሚለብሰው ልብስ ተርፎ ደግሞ ለጥላው ያልፋል። ታዲያ የዚህ ሁሉ ግን መክብብ ግን ስሙ ነው የዛ ሰው። ታዲያ አምላካችን እግዚአብሔር ስሙ ገናና አምላክ ነው። የእግዚአብሔር ስም ኃይል ያደርጋል። በስመ ሥላሴ እቀጠቅጥ ከይሴ ይላሉ። በዚህ በመልክዓ ሥላሴ ላይ በሥላሴ ስም ሰይጣን ዲያብሎስን ድል አድርጋለሁ ይላል። የሥላሴ ስም ዲያብሎስን ድል የምናደርግበት ነው። የሥላሴ ስም ሁሉን ድል ማድረጊያ ኃይላችን ነው። የሥላሴ ስም ደስታችን ነው። የሥላሴ ስም መጽናኛችን ነው። የሥላሴ ስም ኃይል ብርታታችን ነው። የሥላሴ ስም ሁሉ ነገራችን ነው። እግዚአብሔር አምላካችን ኃይል የሚያደርገው በምኑ ነው ከተባለ በስሙ ነው። አባቶቻችን ሐዋርያት ድውያንን ቢፈውሱ፣ ለምጻምን ቢያነጹ፣ እውራንን ቢያበሩ፣ ሙታንን ቢያስነሱ ይህን ሁሉ ያደረጉት በኢየሱስ ክርስቶስ ስም ነው። የእግዚአብሔር ስም ኃይልን ያደርጋል። የማን ስም ያደርጋል? የእግዚአብሔር ስም ኃይልን ያደርጋል። ነገራችንን ሁሉ ስንጀምር በስመ ሥላሴ ነው የሚጀመረው። ጸሎት ሲጀመር በምንድን ነው የሚጀመረው? በስመ አብ ወወልድ ወመንፈስ ቅዱስ ብለን ነው የሚጀመረው። ሰዓታት ሲጀመር በምንድን ነው የሚጀመረው ከተባለ በስመ ሥላሴ ነው። ሶስቱን ስም ምርኩዝ አድርጌ ይሄንን ጸሎት መጸለይ ጀምራለሁ ነው የሚለው አባ ጊዮርጊስ ሲናገር። እንዲሁ ደግሞ ማህሌቱ ሲጀመር ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ተብሎ ይጀመራል። ኪዳኑ ሲጀመር ደግሞ ቅዱስ ተብሎ ይጀመራል። በስም ነው የሚጀመረው። ይህም ብቻ አይደለም። ቅዳሴ ሲጀመር ደግሞ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ይጀመራል። የሥላሴን ስም ያልያዘ ሰው ነገር ሁሉ አይቃናለትም። ወጢን እምሰብእ ወፈጽሞ መንፈስ ቅዱስ ይላል። መጀመር ከሰው ነው፣ መፈጸም ግን ከመንፈስ ቅዱስ ነው ይላል። መፈጸም ከሰው የሚሆነው ከእግዚአብሔር የሚሆንልን የሚፈጸምልን ግን ስመ ሥላሴን ስንይዝ ነው። ስመ ሥላሴን ያልያዘ ሰው ይጀምር ይሆን እንጂ አይፈጽምም። የሁሉ ነገር ኃይል ብርታት የሥላሴ ስም ነው። እናቶቻችን ሊጥ ሲያቦኩ የሥላሴን ስም ጠርተው ነው ሊጥ የሚያቦኩት። ይህም ብቻ አይደለም፣ ሊጋግሩ ሲጀምሩ በሥላሴ ስም ነው የሚጀምሩት። ሁሉን ነገር በሥላሴ ስም ነው የሚጀምሩት። በዚህ የተነሳ ረድኤት በረከት በቤታቸው ሁሉ ይመላል። ስለዚህ የሁሉ ነገር መሰረት ስመ ሥላሴ ነው። የሥላሴ ስም የከበረ ነው። ለዚህ ነው ጌታችን ሐዋርያትን ሲያስተምር በስሜ አትማሉ፣ ምክንያቱም ስሜ የከበረ ነውና ስሜ በየቦታው የሚጠራ አይደለም። የሥላሴ ስም ሲጠራ መሬትና ምድር ይንቀጠቀጣል፣ ቀላያት ይሰነጠቃሉ፣ ቅዱሳን መላእክት ክንፎቻቸውን ያራግፋሉ። ሰማይ ወደ ምድር ልውደቅ ትላለች። የሥላሴ ስም ጽኑ ስለሆነ ዲያብሎስ የሥላሴ ስም በተጠራበት አይደርስም። ስለዚህ የሥላሴ ስም የከበረ ነውና ስመ ሥላሴ ስናነሳ እየተንቀጠቀጥን ነው። ቅዱሳን መላእክት በሰማይ እግዚአብሔርን ሲያመሰግኑ ቅዱስ ቅዱስ እያሉ ሲያመሰግኑ ይንቀጠቀጣሉ ነው የሚለው። ይንቀጠቀጣሉ፣ ይርዕዱ ይላል አባታችን አባ ጊዮርጊስ ሲናገር፣ ስሙን ከመጥራታቸው የተነሳ ይንቀጠቀጣሉ። ስሙ ያንቀጠቅጣል ያስፈራልና። እንኳን የሥላሴ ስም ይቅርና ሰው በምድር የሚፈራ ሰው እንኳን ሲጠራበት እኮ ይፈራል። የእገሌ መጣብህ ሲባል ሕፃን ልጅ አይፈራም?
የምድራውያን ሰው እንኳ ስም የሚያስደነግጥ አለ። ስመ ሥላሴ ደግሞ ከምንም በላይ የሚያስፈራ የሚያስደነግጥ ነው። ለዚህ ነው አባቶቻችን ስሙን እንኳ ሊያጠሩ ሲነሱ ለስም አጠራሩ ክብር ምስጋና ይግባውና ብለው ነው የሚጀምሩት። ለስም አጠራሩ መጀመሪያ ክብር ምስጋና ይግባው ብለው ነው መጀመሪያ መርገፍ ሰጠው ነው ስሙን የሚጠሩት። መጀመሪያ አንጠልጥሎ አይጠሩትም፣ ስመ ሥላሴ ያስፈራልና ማለት ነው። ታዲያ እግዚአብሔር አምላካችን ስሙ የከበረ እንደሆነ እኔ ከብሬ ብቻ ልኑር የሚል ስስታም አምላክ አይደለም አምላካችን። እኔ ቅዱስ ነኝና እኔ ብቻ ቅድስና በእኔ ይቅር የሚል አምላክ አይደለም። እንደ ምድራውያን ባለስልጣናት፣ እንደ ምድራውያን ባለጠጎች፣ እንደ ምድራውያን ጠበብት እግዚአብሔር ሁሉ ነገር በሱ እንዲያልቅ የሚፈልግ አምላክ አይደለም። እግዚአብሔር ከሱ የተረፈውን ጸጋ ለፍጥረታቱ ለመስጠት የሚቸኩል አምላክ ነው። እምተረፈ ዚአሁ ነሣእነ ጸጋ በዲበ ጸጋ ይላል ዮሐንስ ወንጌላዊ በዮሐንስ ወንጌል በምዕራፍ 1 ሲናገር ከሱ የጸጋ ሙላት ለሁላችን አደለን ይላል። ስለዚህ እግዚአብሔር ጸጋ በሱ ብቻ ተወስኖ እንዲኖር የሚፈልግ አምላክ አይደለም። ለሁሉ ጸጋ እንዲሞላለት ይፈልጋልና ራሱም ጌታችን ሲናገር ኩኑ ቅዱሳነ እስመ አቡክሙ ሰማያዊ ቅዱስ ውእቱ ይላል። ሰማያዊ አባታችሁ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ብሎ ለእኛ የቅድስናን መንገድ ያስተማረ አምላክ ነውና እግዚአብሔርን በቅድስና የመሰሉት በንጽህና ለመሰሉት እግዚአብሔር ምን አይነት ጸጋ እንደሚሰጣቸው ሲናገር ነቢየ እግዚአብሔር የከበረው ልዑለ እግዚአብሔር ነቢየ እግዚአብሔር ኢሳይያስ በትንቢቱ በምዕራፍ 56 ላይ ሲናገር ምን ብሎ ይናገራል? ሰንበቴን ለሚያከብሩ እኔንም የሚያስደስተኝንም ስራ ለሚሰሩ እንዲህ እላቸዋለሁ፣ በቤቴና በቅጽሬ ውስጥ ከሴቶችና ከወንዶች ልጆቼ የበለጠ መታሰቢያን አደርግላቸዋለሁ፣ የዘላለምንም ስም እሰጣቸዋለሁ። የምንም ስም እሰጣቸዋለሁ? የምንም ስም? የዘላለምን ስም እሰጣቸዋለሁ። ምንን ለሚያደርጉ? አንደኛ ሰንበቴን ለሚያከብሩ አለ። ሁለተኛ ደግሞ የሚያስደስተኝን ነገር ለሚያደርጉ አለ። ምን የሚያደርጉ? የሚያስደስተኝ። ብፁዓን እለ ያሰምርዎ ለእግዚአብሔር ይላል መጽሐፍ ሲናገር። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ ሲናገር እግዚአብሔርን የሚያስደስቱ ብፁዓን ናቸው ይላል። ቅዱሳን አባቶቻችን ዘመናቸውን ሙሉ የደከሙት የጣሩት እግዚአብሔርን ለማስደሰት ነው። ማንን ለማስደሰት ነው? ክርስቲያን ሰውን ለማስደሰት አይደለም የሚኖረው። ክርስቲያን የሚኖረው እግዚአብሔርን ለማስደሰት ነው። አሁን ብዙዎቻችን ግን እግዚአብሔርን ሳይሆን ሰው እንዳይከፋብን ሰውን ለማስደሰት ስለምንኖር ሕይወታችን አንዴ ወደዚህ አንዴ ወደዚህ ነው የሚለው። እግዚአብሔርን ለማስደሰት የሚቀና ሰው እግዚአብሔር ሌሎቹ ራሱ እንዲደሰቱለት ያደርጋል። ነገር ግን ሰውን ለማስደሰት ስንል ብዙ ጊዜ እግዚአብሔርን የሚያሳዝን ነገር እናደርጋለን። ታዲያ እግዚአብሔርን ካስደሰቱ መካከል ደግሞ ማንም የማይተካከላት መልዕልተ ፍጡራን ወላዲተ አምላክ ነች የምትጠቀሰው። ሌላ ማን ሊሆን ይችላል? እግዚአብሔርን ከእመቤታችን በስተቀር እንደው ማን ያስደስቶታል? እንደ እመቤታችን ያስደስተዋል? ያስደሰተው ማንም የለም። ታዲያ ላስደሰተችው ለእመቤታችን የከበረ ስምን አምላካችን እግዚአብሔር ሰጥቷታል። ለማን የሰጣት? ለእመቤታችን ሰጥቷታል። ስለዚህ የእመቤታችን ስም የከበረ ነው። የማን ስም የከበረ ነው? አልቦ ሞገስ ለሞገሰ ስምኪ ዘይትዔረዮ ይላል። በእንዚራ ስብሐቱ አባ ጊዮርጊስ ዘጋስጫ ሲናገር ምን ይላል? በምድር ካሉ ሞገሶች ሁሉ ወይንም ክብሮች ሁሉ የስምሽን ሞገስ የሚተካከለው የለም ይላል። የማንን ስም? የስምሽን ሞገስ የሚተካከለው የለም። እመቤታችንን በክብር የሚተካከላት እንደሌለ ከፍጥረታት ሁሉ፣ እንዲሁ ደግሞ በንጽህና የሚተካከላት እንደሌለ፣ በክብርም በቅድስና የሚተካከላት እንደሌለ፣ እንዲሁ ደግሞ የስሟን ክብር ደግሞ የሚተካከለው ስም የለም። የእመቤታችን ስም የከበረ ስም ነው። የእመቤታችን ስም እመቤታችን ስም ከግብሯ የተካከለላት ናት። እመቤታችን እስመ ስም ይመርሕ ኀበ ግብር ይላል ዮሐንስ አፈወርቅ ሲናገር፣ ስም ምግባርን ይገልጣል ይላል። ታዲያ እመቤታችን ስሟ ሲወጣ ምግባሯን የሚገልጥ ነው። ማርያም ብሂል ማርያም ማለት ይላሉ አባቶቻችን ሲናገሩ ጸጋ ወሀብት ተብላለች። አስቀድማ እመቤታችን ጸጋ ወሀብትነቷ ለእናቷ ለሐናና ለአባቷ ለኢያቄም ነው። ነገር ግን እመቤታችን ጸጋነቷ ለቤተሰቧ ሆኖ ብቻ አይቀርም። እመቤታችን ጸጋነቷ ለፍጥረት ሁሉ ነው። እግዚአብሔር አምላክ ብዙ ጸጋ ለብዙ ሰው ሰጥቷል። ነገር ግን አምላካችን ከእመቤታችን የበለጠ ግን ጸጋ ለማንም አልሰጠም። ይኸውላችሁ አንድ ባለጠጋ ወይንም አንድ የከበረ ሰው ጸጋውን ሰብስቦ ሰብስቦ የሚሰጠው የመቼ ዕለት ነው ከተባለ ዕለተ ሞቱ ስትቃረብ ነው። ከዛ አስቀድሞ አይሰጥም። ምክንያቱም ያንን ያለውን ሀብትም ቢሆን ያለውንም ነገር ስለሚወድ ከኔ በላይ ማንም ተንከባክቦ ሊይዝልኝ አይችልም ብሎ ስለሚያስብ ያንን ሀብቱ ደብቆ ይኖራል። ነገር ግን እሞት አፋፍ ሊደርስ ሲል መሞቻው ቀኑን ነፍሱ ስትጠቁመው የዚህ ጊዜ ወዳጁን ይጠራና ወዳጁን ጠርቶ ሲያበቃ ያን የከበረውን አስቀምጦ ደብቆ ያኖረውን ሀብቱን ለዛ ለከበረ ወዳጁ ይሰጣል። አምላካችንም እግዚአብሔር ደግሞ አምላካችን ኢየሱስ ክርስቶስም ታዲያ ከምንም በላይ ከእመቤታችን በላይ ጸጋ የለውም። ብዙ ጸጋ አለ። አምላካችን ባለጸጋ ነው። አምላካችን ሁሉ የሞላለት አምላክ ነው። ባዕል ዘይሌቅህቦ ይባላል። የማያበድሩት ባለጠጋ ነው። ታዲያ ግን ከብዙ ሀብቶቹ መካከል ትልቁ ሀብቱ እመቤታችን ነች። ታዲያ እችን የከበረች እናቱን የሰጠው ሊሞት ጥቂት ደቂቃዎች በቀረበት ሰዓት ነው። ምን በቀረበት ሰዓት ነው? ጥቂት ደቂቃ በቀረበት ሰዓት አምላካችን ኢየሱስ ክርስቶስ እንዲሁ ደግሞ እናቱንም ሲሰጥ እንዲሁ ለማንም አይደለም የሰጠው። እንዲሁ ለማንም አይደለም የሰጠው። ክብርት ነችና ክቡር ሰው ይፈለጋል። ንጽሕት ነችና ንጹሕ ሰው ይፈለጋል። ድንግል ነችና ድንግል ሰው ይፈለጋል። ስለዚህ አምላካችን እዛ ካሉት መካከል መረጠ። እመቤታችን ለእኛ እንድትሆን መመረጥ ይገባናል። እመቤታችን የኛ እንድትሆን መመረጥ ይገባናል። መመረጥ ይገባናል። ሰው ካልተመረጠ እመቤታችን የእሱ ልትሆን አትችልም። እመቤታችን የምትሰጠው ለተመረጠ ሰው ነው። ለከበረ ሰው የከበረች እናት ትሰጧለች። ስለዚህ መስቀሉ ስር ካሉት መካከል ተመረጠ። ሲመረጥ የከበረ ሰው ማን ተገኘ? ዮሐንስ ወንጌላዊ ፍቁረ እግዚእ ታኦሎጎስ ቁጹረ ገጽ የተባለ የከበረው ዮሐንስ ተገኘ መስቀሉ ስር። ስለዚህ ክብርት ነችና ለክቡሩ ዮሐንስ፣ ድንግል ነችና ለድንግሉ ዮሐንስ፣ ንጽሕት ነችና ለንጹሑ ለዮሐንስ ተሰጠችው። ስለዚህ ማርያም ማለት ጸጋ ማለት ነው። ስለዚህ እመቤታችን ጸጋ ሆና በዮሐንስ በኩል በዮሐንስ ሃይማኖት ለሚያምኑ ሁሉ እመቤታችን ተሰጠች። ስለዚህ የእመቤታችን ስም ግብሯን ይገልጣል። ስለዚህ እመቤታችን ማርያም ማለት ምንድነች ከተባለች ማርያም ጸጋ ሀብት ማለት ነው። ስለዚህ እመቤታችን ስሟ ግብሯን ይገልጣል። አንድ ማርያም ማለት መር ለመንግስተ ሰማያት ትባላለች። እመቤታችን መንግስተ ሰማያት መርታ የምታስገባ ነች። በእመቤታችን አማላጅነት ለታመኑ እመቤታችን መሪ ሆና ልጆቿን ሁሉ ወደ እርስተ መንግስተ ሰማያት ታስገባለች። ስለዚህ የእመቤታችን ስም ግብሯን የሚገልጥ ነው። ታዲያ የእመቤታችን ስም ከፍጥረት ሁሉ ካሉ ስሞች ሁሉ የከበረ ስም ነው። ታዲያ ስለ እመቤታችን ስም አባቶቻችን በብዙ አይነት መንገድ በብዙ ጎናራ ተግራግረዋል። የእመቤታችን ስም ብዙ የቅዱሳን የአባቶቻችን ስም አለ፣ የሌሎችም የነቢያት የሐዋርያት ስም አለ። የእመቤታችን ስም ግን ከሁሉ የሚበልጠው ከምን አንጻር ነው ከተባለ በሀበ ተነግረ ስመ ወልድኪ በህየ ይትነገር ስመኪ ይላል አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ አርጋኖኑ ላይ ሲናገር ምን ይላል? የልጅሽ ስም በተጠራበት ሁሉ የአንቺ ስም ይጠራል ይላል። ይወላችሁ የእመቤታችን ስም ልጇ በተጠራበት ሁሉ የሚጠራ ስም ነው። የእመቤታችን ስም ልጇ ተጠርቶ እናቱ የሌለችበት እሱ የእውነት እውነተኛ ጉባኤ አይደለም ማለት ነው። እመቤታችን ያልተጠራችበት ጉባኤ የእውነት እግዚአብሔር የሌለበት ጉባኤ ነው። እግዚአብሔር ያለበት ጉባኤ መለያው ምንድን ነው ከተባለ ማን አለበት? እመቤታችን አለችበት። እየሰማችሁ ነው። እውነተኛ ጉባኤ እግዚአብሔር ሊኖር ይገባል። እውነተኛ ጉባኤ የሚለየው ደግሞ እመቤታችን ካለች ነው። ይወላችሁ ሰርግ ቤት ውስጥ ማን ነበረ? ኢየሱስ ክርስቶስ ነበር። በዛ ሰርግ ቤት ደግሞ ማን አለች? እመቤታችን አለች። ይወላችሁ እውነተኛ ጉባኤ ውስጥ እመቤታችን ስም ይጠራል። የእመቤታችን ስም ያልተጠራበት ጉባኤ እውነተኛ አይደለም። በዛም ጉባኤ እግዚአብሔር የለም። እግዚአብሔር መኖሩን የምናውቀው ስመ እግዝእትነ ማርያም ሲጠራ ነው። ስመ እግዝእትነ ማርያም ሲጠራ ነው። ብርሃን ስንል ምስራቅ ካልተባለ፣ ሙዳይ እንዲሁ ደግሞ መና ስንል ሙዳይ ካልተጠራች፣ እንዲሁ ደግሞ ጨረቃ ስንል ሰማይ ካልተጠራ ያ ጉባኤ እውነተኛ አይደለም። ስለዚህ የእመቤታችን የጌታ ስም በተጠራበት በዛ ሁሉ የእመቤታችን ስም ይጠራል። ይሄ ከሁሉ ይለየዋል። የእመቤታችን ስም ከሁሉ የሚለየው በምንድን ነው ከተባለ የጌታ ስም በተጠራበት በዛ የማን ስም ይጠራል አልኳችሁ? የማን ስም ይጠራል? የእመቤታችን ስም ይጠራል። ስለዚህ የእመቤታችን ስም ከጌታ በመከተል የሚጠራ ስም ነው። ስለዚህ የእመቤታችን ስም የከበረ ስም ነው። ታዲያ የእመቤታችን ስም ስልጣኑ ሲናገር አባታችን አባ ሕርያቆስ ሲናገር ስሉጥ ስምኪ በኀበ እግዚአብሔር ይላል። ስምሽ በእግዚአብሔር ዘንድ ምን ያለ ነው?
ምን ያለ ነው? የሰለጠነ ነው። በእግዚአብሔር ቤት እንደ እመቤታችን የሰለጠነ ስም የለም። እንደማን የሰለጠነ ስም? የእመቤታችን ስም በእግዚአብሔር ዘንድ የሰለጠነ ነው። በቤተ መንግስቱ የሰለጠነ ስም አለ። ታዲያ ግን የእመቤታችን ስም በማን ዘንድ የሰለጠነ ስም ነው? በማን ስም የሰለጠነ ስም? በእግዚአብሔር መንግስት የሰለጠነ ነው። ስለዚህ የእመቤታችንን ስም ስንጠራ በእግዚአብሔር ቤት ላይ ሞገስ አለን ማለት ነው። ለክርስቲያኖች የእመቤታችን ስም ሞገሳቸው ነው። ምናቸው ነው? ሞገሳቸው ነው፣ መመኪያቸው ነው። የእመቤታችንን ስም ሲጠሩ በእግዚአብሔር ቤት ዘንድ ስልጣን አገኙ ማለት ነው። ስልጣን አገኙ። አባታችን አባ ጊዮርጊስ ዘጋስጫ ምን ብሎ ይናገራል? በቤተ መንግስት ባለሟል ዘመድ ያለው ሰው በዛ ይመካል ይላል። ባለሟል ዘመድ ያለው ሰው ይመካል። እንኳን በቤተ መንግስት አይደለም ሰው በቀበሌ እንኳ የሚያውቀው ወዳጅ ዘመድ ካለው እኔማ ጉዳይን ለማስፈጸም አላስቸግረኝም፣ በቀበሌ ውስጥ እኮ የማውቀው ሰው አለ። ዘመኑ እንደምታውቁት ነው። እንዲሁ ደግሞ ቤተ መንግስትማ ካለው አያስቀምጥም አያስቀምጥም። በቤተ መንግስት እኮ ይሄን የመሰለ ሰው አለኝ ጉዳይን ይፈጽምልኛል እንላለን። እኛ በቤተ መንግስት አይደለም፣ በቀበሌ አይደለም፣ የሰለጠነ ስሟ የሰለጠነ ክብሯ የገነነ ወዳጅ ያለን ግን ቤት ነው ከተባለ በመንግስተ ሰማያት ነው። ቤት ነው ያለን በመንግስተ ሰማያት ነው። በዛ የሰለጠነች እናት አለችን። ከዚህ በላይ ምን ትምክህት አለ? ምን ትምክህት አለ? ምንም ሞገስ እኮ የለንም። ነገር ግን ስሟ ሞገስ ይሆነናል። ሞገስ ይሆነናል። አነ ነዳይ፣ እኔ ነዳይ ነኝ አለ፣ ድሃ ነኝ። በብዕለ ዚአኪ እትሜካሕ፣ በአንቺ ብልጥግና እመካለሁ። ወእከውን ከመ ባዕል፣ በአንቺ ብልጥግና ከመመካትም አልፌ ደግሞ ወእከውን ከመ ባዕል፣ እንደ ባለጠጋ እሆናለሁ አለ። ይኸውላችሁ መመካት ሌላ ነው፣ እንደ ባለጠጋ መሆን ሌላ ነው። በእመቤታችን ስም እንመካለን። ይኸውላችሁ ሀብቷ እንመካለን። አሁን አንድ ወዳጅ፣ አንድ ሀብታም ወዳጅ ሊኖር ይችላል። ሀብታም ሰውዬ የኔ እኮ ማቀው ባለጠጋ ወንድ ባልንጀራ አለን ልንል እንችላለን። ነገር ግን የእሱ ሀብት የኛ ሀብት ሊሆን አይችልም። ነገር ግን የእመቤታችን ሞገስ ግን ለእኛ ሞገሳችን፣ እየሰማችሁ ነው። የእመቤታችን ሞገሷ የኛ ሞገስ ነው። ምን አለንና እዚህ የሚያቀርበን አለ እንዴ? ብፁዕ ዘይገይስ ኀቤኪ ይላል። ወደ አንቺ የሚገሰግስ ብፁዕ ነው ይላል። እና ወደ እሷ ለመቅረብ ሞገስ ያስፈልጋል። አሁን የከበረ መስቀል አለ አይደል? የከበረ መስቀል አለ አይደል? አሁን መስቀሉ ያለበት ቦታ ነው የቆምነው። ታዲያ መስቀሉ ፊት ለመቆም እኮ ሞገስ የሆነችን እመቤታችን ነች። ማነው የሆነችን? እመቤታችን እኮ ነው ሞገስ የሆነችን። ይኸውላችሁ አንድ ሰው ቢሮ ሊገባ ሲል መጀመሪያ የሚገባው ያኛው የሚታወቀው ሰው ነው። ይገባና አይ አንድ እዚህ ጋር ውጭ ላይ አንድ ወዳጅ አለኝ ላስገባው እንዴ ይለዋል። ያም ሰውዬ ደግሞ የሚጠየቀውም ሰውዬ ይሄንን ሰውዬ ወዳጅ ስለሆነ የከበረ ስለሆነ በቃ ለአንተ ብዬ አስገባው ይላል። ለማን ብዬ? ለማን ብዬ? ለእመቤታችን ብሎ ነው ያስቆመን። ለማን ብሎ ነው? እሷን ፊት አድርገን ስለመጣን። ማንን ፊት አድርገን ስለመጣን? ማንን? እመቤታችን። ፊታችን እመቤታችን ስላለ ነው እንጂ ግሸን አምባው ላይ ለመቅረብ አቅም የለንም። ማንን የለንም? አቅም የለንም። የእመቤታችን ስም ግን ሞገስ ይሆነናል። ለዚህ ነው ሁል ጊዜ ስንወጣ ስንገባ የእመቤታችንን ስም ከአንደበታችን ማናቋርጠው። ለዚህ ነው ማርያም ማርያም የምንለው ፊታችን ቀድማ ሁሉን ነገር እንድትጠራርግልን ነው። ጠራርጋ እኮ ነው የጠበቀችን፣ አይደለም እንዴ? አልጠራረገችውም? እንደ አባታችን አባ ጊዮርጊስ ትጊሂ ለመፍቅድየ ከመ ትተግህ እም ለውሉዳ ይላል። እናት የልጇን ፍቃድ ለመፈጸም እንደምትተጋ ድንግል ሆይ የኔን ፍቃድ ለመፈጸም ትጊ ይላል። እመቤታችን ፍቃዳችን ለመፈጸም ተግታ ሁሉን አስተካክላ ባታመጣን እንዴት ይቻለን ነበር? ይቻለን ነበር እንዴ? ስለዚህ የእመቤታችን ስም ሞገሳችን ነው። የማን ስም ሞገሳችን ነው? የእመቤታችን ስም ሞገሳችን ነው። ስለዚህም ነው በእግዚአብሔር ዘንድ ሌላ ምንም የምንመካበት ነገር እኮ የለም። ምንም የምንመካበት አለን? በእግዚአብሔር ዘንድ በመንግስተ ሰማያት በክብር እንኖራለን እኮ ብለን የምንመካው ለምንድን ነው ከተባለ ስሟን ስለያዝን ነው። ጌታችን ለእመቤታችን ቃል ኪዳን ሲገባላት ዘገብረ ተስካርኪ ያለ ተስካርሽን ላደረገ ወዘሐነጸ መርጡልኪ ቤተ መቅደስሽን ለሰራ ካለ በኋላ ወለዘጸውዐ ስመኪ ነው የሚለው። ምን ላደርግ? ስምሽን ለጠራ። ስሟን የምንጠራው በእግዚአብሔር መንግስት ክብር ለማግኘት ነው። ስሟን የጠራ በእግዚአብሔር መንግስት ሞገስ አለው። ሞገስ አለው። ይኸውላችሁ ወደ መንግስተ ሰማያት ስንገባ፣ አሁን እዚህ ቤት ስንገባ መታወቂያ ይዘን ነው አይደለም እንገባ? ዘበኛ ያሳልፈናል ያሳልፈናል። የእውነት በእግዚአብሔር መንግስትም ደግሞ ስመ እግዝእትነ ማርያምን ይዞ ያልሄደ አይገባትም።
የእሷን ስም የያዘ ግን ወዘጸውዐ ስመኪ ይላል። ስምሽን የጠራ ሰው በእግዚአብሔር መንግስት በክብር ይኖራል ተብሏልና ስሟን የጠራ ምንም በጎ ምግባር ባይኖረው እንኳን ስሟን ስለጠራ የእግዚአብሔር መንግስት ወራሽ ይሆናል። ይሄ የቃል ኪዳን ነገር ነው። የቃል ኪዳን ነገር ነው። አንድ ወቃሌ ኢየሱስ ይላል፣ ቃሌ አታብን ብሏል እግዚአብሔር። ምንም ምግባር ላይኖረን ይችላል። ነገር ግን ስሟን ከአንደበታችን አናቋርጥ። ለዚህ ነው አባቶቻችን ውዳሴ ማርያምን ሳትደግሙ አትውሉ እኮ የሚለው ሞገስ ስለሚሆነን እኮ ነው። መዳኛ ምክንያት እኮ ስለሚሆነን ነው። እስመ እግዚአብሔር ያስስ ምክንያተ ዲን ለወልደ እጓለ እመሕያው ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢሩ ላይ። እግዚአብሔር ሰውን የሚያድንበት ምክንያት ሲፈልግ ይኖራል ይላል። ብዙ ምክንያት ከፈለገ በኋላ ቤተ መቅደሷ ባትሰሩ፣ ዝክሯን ባትዘክሩ፣ ሀብት ኖራችሁ ሌላው ባይኖራችሁ፣ ነገር ግን ማርያም ማለት ይቀተል፣ ማርያም ማለት ያቅታል ያቅታል ወይ? አያቅትንም። ምንም ባይኖረን ማርያም ግን እንላለን። ማርያም ሳንል ደግሞ አንውልም። ወላዲተ አምላክ ሳንል አንውልም። ሞገሳችን ነው። ሌላ ምን ሞገስ አለን? ስለዚህ የእመቤታችን ስም ለመንግስተ ሰማያት መግቢያ ትኬታችን ነው። የት ለመግቢያ? የእመቤታችን። ይህም ብቻ አይደለም። ሰይጣንን እንኳ የምናርቀው እኮ ስሟን ጠርተን ነው። ይወላችሁ ዲያብሎስ የሚጻረርበት ዘመን ነው በዚህ ዘመን። ታዲያ ግን ሌላ ዲያብሎስን ድል ማድረጊያ ኃይላችን ስመ እግዝእትነ ማርያም ነው። እምዝክረ ስምኪ ይደነግጽ ከመ ዘርእየ ንጥረ መብረቅ ዘይበርቅ በኃይል ይላል አባ ጊዮርጊስ በመጽሐፈ አርጋኖኑ ላይ ሲናገር ስምሽ ሲጠራ መብረቅ እንደመታው ሰው ደንግጦ ሸሽቶ ይርቃል ይላል። የእመቤታችን ስም ዲያብሎስን ድል የምናደርግበት ጦራችን ነው። የእመቤታችን ስም ዲያብሎስን የምናቃጥልበት ማያዊ እሳታችን ነው። የእመቤታችንን ስም ዲያብሎስን ጠራርገን የምንወስድበት የህይወት ውሃችን ነው የእመቤታችን ስም። የእመቤታችንን ስም የያዘ ሰው ዲያብሎስ አይቀርበውም። ዛሬ እኮ እመቤታችንን ስም እኮ ከመጥራት አንደበታችን ወደኋላ እያለ እኮ ነው ዲያብሎስ እንደፈለገ የሚጫወትብን። ስንወጣ ውዳሴ ማርያም አንደግም፣ ምንም ሳንይዝ እኮ ነው የምንሄደው። ሰው እንዴት ከቤት ሲወጣ ስንቅ ሳይዝ ይሄዳል? ኢትሃሉ ዘእንበለ ስንቅ ይላል እኮ። ያለ ስንቅ አትኑር ይላል። ለክርስቲያን እኮ ስንቁ እመቤታችን ነች። የማንድ ነው? የእመቤታችን ስም። እናቶቻችን ምን ነው የሚሉት? ስሟ ስንቅ ነው ለእመቤት ይላል እኮ። ምኗ ስንቅ ነው? ምኗ? ስሟ ስንቃችን እኮ ነው። ሞገሰ ስምኪ ይኩነኒ ስንቀ ይላል። የስምሽ ሞገሱ ስንቅ ይሁነኝ። በኀበ ፈለስኩ ብሔረ ሩቀ፣ ሩቅ አገር ብሄድ እመቤቴ ሆይ ስምሽ ስንቅ ይሁነኝ ይላል። ምን ስንቅ ይሆነኝ አለ? የእመቤታችን ስም ስንቅ እኮ ነው። ስሟ ብቻ እኮ ነው። ምኗ ብቻ? አሁን እኛ ስንወጣ የሚበላው ተከዝኖልን ምናምን ነው የመጣ ነው አይደል? አንዳንድ እናቶች አሉ ሲወጡ ከና ከቤታቸው ምንም ኮተት ሳይዙ የመጡ አሉ። ምኗን ይዘው ግን ነው የወጡት? ስሟን የያዘ ታዲያ ይራባል? ስሟን የያዘ ይጠማል? ስሟን የያዘ ይጨነቃል? ምን ያስጨንቋል? የእመቤታችን ስም ሞገሳችን ነው። የእመቤታችን ስም ስንቃችን ነው። ስንቃችን ነው። በየሄድንበት ሁሉ ይዘነው የምንሄደው ማርያም የሚለውን ስም ነው። ማን የሚለውን ስም ነው? ማን የሚለውን ስም? ገና ስንወለድ እንኳ እኮ የሰማነው ስም ማርያም የሚለው ነው አይደል እንዴ? አሁን ያሉት ነርሶቻችን እንዴት እንደሚያደርጉ ባናቅም፣ ነገር ግን እናቶቻችን ገና ከማህፀን ስንወጣ ያሰሙን ቃል ማን የሚለው ስም ነው? ማርያም። ከዛ ጊዜ ጀምሮ እስከምንሞት ይዘነው የምንሄደውም ስም ማርያም የሚለው ስም ነው። ምናችን ስለሆነ? ስንቃችን ስለሆነ። ስንቃችን ማርያም የሚለውን ስም የያዘ ሰው ዲያብሎስ አይቀርበውም፣ አይቀርበውም። ማርያም የሚለውን ስም ሌላ ምንም አይዛት እኮ። ገና ሲወጣ ሰአሊ ለነ ቅድስት ማርያም፣ ማርያም ሆይ ከልጅሽ ከወዳጅሽ ለምነሽ አስታርቂኝ ብሎ ከወጣ በቃ ሌላ ምንም የለውም። ማርያም ሰላም ለኪ ይዤ ነው የገባው። አንድ ጊዜ አሉ አንድ እናት አባት ናቸው። ሁል ጊዜ ወደ አክሱም ሄዱ ነበርና ሁል ጊዜ ወደ አክሱም ሲሄዱ እና የደርግና ኢህአዴግ ጦርነት በነበረበት ጊዜ ወደ አክሱም ጽዮን መሄድ የማይቻልበት ጊዜ ሆነ እና በዛ ጊዜ እሳቸው ማንም ሳያውቅ አክሱም ተገኙ እና ሰው ሰብስቦ እንዴት መጣችሁ ሲላቸው በሰላም ለኪ መጣው አሏቸው። በማን መጥተዋል? በማን መጣው? በሰላም ለኪ። ሰላም ለኪ ምን ማለት ነው? ሲነሱ ጀምረው እስከሚሄዱበት ሰላም ለኪ እየደገሙ ሄደው ማንም መንገድ ላይ መሰናክል ሳይሆናቸው አክሱም ስለደረሱ። አሁን የእመቤታችንን ስም ይዞ የተነሳ ሰው ይወላችሁ የተነሳ ሰው መንገድ ላይ ሞገስ አልሆነችንም። አሁን እኛ ተሰብስበን ነጠላ ለብሰን ስለመጣን ነው ይመስል ነገር ግን ማርያም የሚለውን ስም ስላነሳን ነው እመቤታችን ወታደሩንም ምኑንም ገራም ታደርገናለች። ታታለን ገራም ማርያምን ስም የያዘ ሰው ገራም ይሆናል፣ ያስፈራል፣ ሞገስ አለው። ስሟን የያዘ፣ ስሟን ያላልያዘ እንደ መናፍቁ ቀልበቢስ ይሆናል። ስሟን የያዘ ግን ሞገስ አለው። ስሟ ምን ስለሆነ? ሞገሷ ስለሆነ። መኑ ያጌርሞ ይላል። በአንቺ ስም የታመነውን ማን ያስፈራዋል ይላል። በዚህ በአርጋኖን ላይ ማን ስምሽን የሚጠራው ማን ያስፈራዋል? የአንበሳ ጩኸት እንደ ውሻ ጩኸት ይሆንለታል። የጦሩ መወርወር ደግሞ እንደ ሳር ውጋት ይሆናል። እሳቱ ደግሞ እንደ ቀዝቃዛ ውሃ ይሆንለታል ይላል። ማንን ስም ያዘ? ማርያምን ካልን፣ ማርያምን ስም የእመቤታችን ስም ስንጠራ አንበሳው ይፈራናል። የማን ስም ስንጠራ? የእመቤታችን ስም ስንጠራ የተወረወረው ጦር አይወጋንም። የእመቤታችን ስም ስንጠራ እሳት ውስጥ ብንጨመር የእመቤታችን ስም ከያዝን እሳቱ ውሃ ይሆንልናል። የእመቤታችን ስም ኃይል የሚያደርግ ስም። ለዚህ ነው እኮ ላቲ ስብሐት ክብር ምስጋና ይግባትና ይላል። እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይግባትና እመቤታችን ድንግል በክልኤ ወላዲተ አምላክ ቅድስት ድንግል እያሉ ነው እኮ የሚጠሯት። እንደው ሲጠሯት እንኳን ማማሯ እንደው እኮ አምነው ለሚጠሯት ሲጠሯት እኮ አታምርም? እመቤታችን አያምርም እንዴ ስሟ? አሁን እኮ ሰውን ይወላችሁ ሰው መምህራን ሰው እንዲሰማቸው የምታደርገው እመቤታችንን ስም የጠራ ሰው፣ የእመቤታችንን ሰው የሚጠራ ሰው ሰው ትምህርቱ እንዲሰማ ልታደርገዋለች። ማንን የጠራ ሰው ባትወዱም፣ ነገር ግን ስመ እግዝእትነ ማርያምን የጠራን መምህር ግን ሰው እንዲሰማ ታደርጓለች። ታጣፍጥለታለች፣ አንደበቱን ታጣፍጥለታለች። የመምህራን ሞገሳቸው እመቤታችን ነች። ወላዲተ አምላክን ሳይጠራ የሚያስተምር ግን በፈለገውም ቢያስተምር ሞገስ የለውም፣ ጣዕምም የለውም። ስለዚህ እመቤታችን ሞገስ ነች። ይህም ብቻ አይደለም፣ የእመቤታችን ስም እኮ የተኙትን ያነቃል። በከመ ያነቆሙ ዝብጠተ አርጋኖን ይላል። የአርጋኖን መመታት ዘፋኞችን እንደሚያነቃካው ከማሁ ያነቅሆ ለልቤ ዝክረ ስምኪ ይላል። እንዲሁ ደግሞ የአንቺ ስም ሲጠራ ልቤን ከእንቅልፍ ያነቀዋል ይላል። ከምን ያነቀዋል? ብዙ ያስተኛን ነገር አለ። ዲያብሎስ በክቡድ ነዋም ውስጥ ያስተኛን። ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ ሕይወታችን በብዙ ነገር እንዳንጨነቅ አድርጎ ዲያብሎስ አስተኝቶናል። ከዚህ ከሀኬት እንቅልፍ ግን የሚያነቃቀን የእመቤታችን ስም ነው። የማን ስም ነው? የእመቤታችን ስም ነው። ይኸውላችሁ አባቶቻችን አረ ዛሬ ሰአሊ ለነ ቅድስት ሳልል ዋልኩኝ እኮ ነው የሚሉት። ማን ሳልል? ሰአሊ ለነ ቅድስት። ይኸውላችሁ ሰአሊ ለነ ቅድስትን የሚል ሰው ታስነሷለች እመቤታችን፣ ታነቋለች እኮ ሰዓታት እመቤታችንን። ይኸውላችሁ ሰዓታት በፍልሰታት ታደርሳላችኋል። የዛ ጊዜ እንቅልፋም የሆኑ ሰዎች እኮ የእመቤታችን ስለሚጠራበት ወራት ስለሆነ የተኛው እንኳ ንቁ ይሆናል። አይሆንም እንዴ? የምትተኙ ካላችሁ አላውቅም። የዚህ ሰሞን ግን ሁሉ ንቁ ታደርጓለች። የእመቤታችን ስም በአራቱ አቅጣጫ ይጠራልና የተኛው እንኳ ንኢ የሚለውን ለመስማት ይመጣል። ምን የሚለውን ስም ለመጣት ንኢ ትመጣለች። እንዴ ስሟን ጠርተናት እንኳን ጠርተናት እመቤታችን ሳንጠራት እንኳን ደካማነታችንን አይታ የምትመጣ እናት እኮ ነች። አይገርምም? ግን ስንጠራት መምጣቷ፣ ስንጠራት እናንተ እንዴት እኔን ትጠሩኛላችሁ ሰውነታችሁ ሳታነጹ በዚህ በጎለደፈ አንደበታችሁ ሳትል መምጣቷ አይገርምም እንዴ? ደግሞ እኮ የድፍረታችን ድፍረት ምስለ ወልድኪ እንላታለን፣ ከልጅሽ ጋር እንላታለን። ይህም አላንስም ብሎን ደግሞ ምስለ ሚካኤል ወገብርኤል፣ ከገብርኤልና ከሚካኤል ጋር፣ ምስለ መላእክት ከመላእክት ጋር፣ ከጻድቃን ጋር፣ ከቅዱሳን ስንላት ወላዲተ አምላክ ምንም ሳታቅማማ መምጣቷ አያስገርምም? አያስገርምም? ያስገርማል። እንኳን ወላዲተ አምላክ አንድ የቀበሌ ሊቀመንበር እንኳን ስንጠራው ታዞ ይመጣል። እመቤታችን ግን ስሟን ለጠራ ፈጥና መጪ ነች። ምኗን ለጠራ? ምኗን ለጠራ? ስሟን ለጠራ ወላዲተ አምላክ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ ነው የሚለው። ከዓይን ጥቅሻ ፈጥና የምትመጣ እናት ናት ስሟን ለጠሯት።
ስሟን ብቻ እንጥራት። ጭንቅ ቢመጣብን፣ ሁሉ ነገር ቢጨላለምብን፣ ነገር ግን ማርያም ብለን እንጥራት። የዚህ ጊዜ እመቤታችን ትመጣለች። ማን ትመጣለች? እንጥራት። አሁን የሚጠራት እኮ ጠፍቶ ነው። የሚጠራት ጠፍቶ እኮ ነው። ወላዲት አምላክ በኢትዮጵያ ምድር እንዴት ሳትጠራ ትውል ትደር? በሀገሯ፣ በሌላ እኮ አይደለም፣ በሀገሯ እንዴት ሳትጠራ ትደር? እንዲያው እመቤታችን ሳትጠራ እንዴት ትውላለች ታድራለች? ክርስቲያኖች ወላዲት አምላክን ሳይጠሩ እንዴት ይውላሉ? እንዴት ያድራሉ? በዚህ በናይሰ ኢዮጴ ይላሉ ቅዱስ ጴጥሮስ በአራቱ ማዕዘን መጋረጃ ተወጥሮ አየ ይላል። ይሄ መጋረጃ የእመቤታችን ምሳሌ ነው ይላሉ አባቶች። ታዲያ ይሄ መጋረጃ በአራቱ ማዕዘን ተይዞ እንደወረደ እመቤታችንም በአራቱ ማዕዘን ሳትመሰገን አትውልም፣ ሰአሊ ለነ ቅድስትም ሳትባል አትውልም ነው የሚለው። ይልቁኑ በምድረ ኢትዮጵያ ታዲያ የእመቤታችን ስም ሳይጠራ ውሎ አያድርም አያድርም። ታዲያ እመቤታችን ስሟ ስለሚጠራ እሷም ስለምትመጣ ዲያብሎስን ስለምታርቅልን ነው እንጂ ዲያብሎስ እንደመጠራቱ በዚህ ዘመን ሰላም ይኖራል ነበር እንዴ? ሰላም ይኖራል ነበር? እንደውም አንድ ጥቅስ አለ። ምን ይላል? ኦ ኅሪት ይላል። ኦ ኅሪት የተመረጥሽ ሆይ ሰላምኪ ብዙኃ ለእለ ያፈቅሩ ስምኪ፣ ስምሽን ለሚጠሩ ሰላምሽ የበዛ ነው ይላል። ምንሽን ለሚያወዱ፣ ምን ለሚሉ? ስምሽን ለሚወዱ ሰላምሽ የበዛ ነው። እመቤታችንን ስሟን ስለምንወድ ስሟን ስለሚጠራ እኛ ባንጠራትም በየዋሻው በየፍርኩታው ማንም ቢሆን ቄስ ተማሪው ሰላም ለኪ ሳይላት አይውልም። ስለማያድር ነው እንጂ እመቤታችን ስለዚህ ነው እንጂ እቺ ሀገር እንዲህ እንዲህ ሰላም የሚባል እንኳን የኖራት እንዴት ሰላም ይገኝ ነበር? ዲያብሎስ እኮ ነው ሲመለክ የሚውለው። ዲያብሎስ እኮ ነው ሲጠራ የሚውለው። እንዲያው አንድ አባት የኔታ ጥበቡ የሚባሉ አሁን በረከታቸው ይደርብንና አንድ ደራ ሐሙሲት የሚባል ጎንደር አካባቢ የቅኔ መምህር ነበሩና እኚህ አባት የቅኔ መምህር ናቸው። ከ400 በላይ የቅኔ ደቀ መዛሙርት ነበሯቸው እና እነዚህ ደቀ መዛሙርት ሁል ጊዜ በየቦታው እየሄዱ ሰአሊ ለነ ቅድስት በእንተ ስማ ለማርያም ስለ እመብርሃን እያሉ ነው ለምነው የሚበሉት። እና አንዳንድ ባለተስፈኞች ቀረበ ብለው ወደ እኚህ መምህር ለጠየቋቸው፣ አባታችን ይሄን ተማሪ በየቦታው በልመና ጊዜውን ከሚያሳልፍ እኛ ሰርከብስት አውጥተንለት ለምን እዚህ ቁጭ እያለ ሲበላ እየበላ ለምን አይማርም አሉ። እናንተ ክፉዎች አሉ። እናንተ ክፉዎች የእመቤታችን ስም እንዳይጠራ ፈለጋችሁ አሉ። ቄስ ተማሪ እኮ አሁን እኮ የለም እኮ ቄስ ተማሪ አዲስ አበባ ላይ በእንተ ስማ የሚል እኮ ቄስ የለም፣ ተማሪ እንኳ የለም። ቢያንስ እንኳ እኛ ባንጠራ እነሱ ጠርተው እንድን ነበር እኮ። አሁን የለም፣ ያ ስሟ እንኳ የሚጠራ የለም። የኢትዮጵያ አራቱም ማዕዘን እኮ በእንተ ስማ ለማርያም ሳይባል አይውልም ነበር፣ አይውልም ነበር። ያ ነበር እኮ ተስፋችን። ያ እኮ እየቀረ ሲመጣ ነው እንዲህ መናወጥ ውስጥ እየገባን ያለን። የኢትዮጵያ ተስፋ እኮ እመቤታችን ነው። ተስፋ ተስፋ ይኩነኒ ተስፋ ጸውዖ ስምኪ ዘአልቦ ዘለፋ ይላል በመጽሐፍ ላይ። ምንም ነቀፌታ የሌለው ስምሽ ተስፋ ይሁነኝ ይላል። ምንም ነው ምንም ዘለፋ የሌለው ስምሽ ምን ይሁነኝ? ተስፋ ይሁነኝ። የኢትዮጵያ ተስፋ እኮ ስመ ማርያም እኮ ነው። ስመ ማርያም። አዳም ምን ተስፋ ነበረው? ስመ ማርያም እንጂ። አዳም አባታችን በደለ፣ አለቀሰ። ሲያለቅስ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ አለው። 5500 ዘመን ሲያበቃ ከሴት ልጅ ተወልጄ አድንሃለሁ ብሎ ሲለው አዳም አባታችን ከሴት ልጁ እንደሚወለድ ካወቀ በኋላ ዝም አላለም። በነገረ ማርያም ላይ ሲነገር ምን ይላል? ምን አለ መሰላችሁ? መኑ ይእቲ ስማ አለው። ስሟ ማን ነው አለው። ንገረኝ አለው። ማርያም ስማ፣ ስሟ ማርያም ነው አለው። አዳም ከዚህ ጊዜ በኋላ ማርያም የሚለውን ስም ልቡ ላይ አትሞ ነው ይኖር። ያ ጭንቅ የሆነውን ዘመን ያለፈው አዳም ማርያም በሚለው ስሙ ነው። እኛም ይሄ አስፈሪ የሆነውን ዘመን የምናልፈው ማርያም የሚለውን ስም የያዘ ሰው ነው። ማርያም የሚለውን ስም ያልያዘ ሰው ይህን ጭንቅ ዘመን አያልፍም። ማርያም ያለውን ስም ግን የያዘ ሰው ጭንቁን ያልፋል፣ ጭንቁን ያልፋል። እንደውም አባ ጊዮርጊስ ዘጋስጫ እመቤታችንን በምን አይነት ምሳሌ ልመስልሽ ካለ በኋላ በከበሩ ድንጋዮች ልመስልሽን አለ። አዎ ካለ በኋላ በአልማ ቅሊጦስ በሚባል ድንጋይ እመስልሻለሁ አለ። የአልማ ቅሊጦስ የሚባል ድንጋይ የከበረ ድንጋይ ነው፣ በእስራኤል ይገኛል። ታዲያ ሴቶች ምጥ የጸናባቸው እንደሆነ ሰዎች ያመጡና ይህን አልማ ቅሊጦስ የሚባል ድንጋይ በጣም ድምፁ የሚማርክ ስለሆነ ጽንስ የጸናባት ሴት ጋር ይቀርቡና ጆሮዋ ላይ ያንን አልማ ቅሊጦስ የሚባል ድንጋይ ያቃጭሉበታል።
ያቃጭሉባታል። የዚህ ጊዜ ያን ጭንቋን ዘንግታ ይላል ያንን የድንጋዩን ድምፅ ስትሰማ በአንድ ጊዜ ጽንሷን ትገላገለዋለች ይላል። ትገላገለዋለች ይላል። የእመቤታችን ስም ጭንቀቱን ያስረሳል። ምኑን ያስረሳል? ጭንቀትን ያስረሳል። ማርያም ማርያም የምንለው እኮ ጭንቀታችንን ለመርሳት እኮ ነው። ለመርሳት ነው። መከራውን ለመርሳት ነው እኮ። የእመቤታችንን ስም የያዘ ሰው መከራው እንደ ደስታ ይሆንለታል። እንደ ደስታ፣ ጭንቁ እንደ ደስታ ይሆንለታል። ነገር ግን የእመቤታችንን ስም ያልሰራ እንኳን ሌላው ይቅርና እቺን ዳገት እኳ መኪናው ሲመጣ እልል ማርያም ማርያም እያለን አይደል የምንወጣው? እቺን ዳገት እኮ ኃይል ሆና የምታስወጣው የእመቤታችን ስም እኮ ነው። ሹፌሩ በምን አቅሙ ነው የሚያወጣው ይህን ተራራ? ነገር ግን ማርያም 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 ሹፌሩ ላይ ሆነች ያዡ አይደል የምንለው፣ ትይዘዋለች። ስመ ማርያም ሹፌሩን ብርታት ሆና ታወጣዋለች። ስለዚህ የእመቤታችን ስም ጭንቅን ሁሉ የሚያርቅ ነው። የእመቤታችን ስም ደስታ እኮ ነው። የእመቤታችን ስም እትፌሳ እትፌሳ ይላል። ስምሽን በማስብ ጊዜ ሰውነቴ ሁሉ ይደሰታል ይላል በእንዚራ ስብሐት። እመቤታችን ስም ሲነሳ ማንም አይደሰታል? ያው እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል ባበሰራት ጊዜ ቶሎ ብላ ፈጥና ወደ ተራራማው ሀገር ሄደች ነው የሚለን። ወደ ኤልሳቤጥ ወደ ዘመዷ ዘንድ ሄደች። የዚህ ጊዜ እመቤታችን ስታንኳኳ አንድም የሰላምታዋን ድምፅ ለኤልሳቤጥ ስታሰማ ኤልሳቤጥ ምን ብላ ነው የተናገረች? የሰላምታሽን ድምፅ በሰማ ጊዜ አለ ጽንሱ በማኅፀን በደስታ ዘለለ አለ። የእመቤታችን ስም ደስታ ነው። የእመቤታችን ስም የማያስደስተው ዲያብሎስና የዲያብሎስ ልጆች አያስደስታቸውም። ነገር ግን በፍጹም በብዙ ጭንቀትና ሐዘን ብንኖር ማርያም የሚለው ስም ደስታችን ነው። ምን ደስታ አለ ሌላ የሚያስደስተን አለ? አሁን ዓለም ብዙ መደሰቻ ነገሮችን እየፈጠረ ነው። በጣም ጭንቀት ስለጸናበት መደሰቻ ብሎ አንዴ ጋርደን ይላል፣ አንዴ ምናምን ይላል፣ አንዴ ሲተክል፣ አንዴ ሲነቅል፣ አንዴ ምን ሲል ፏፏት፣ ይሄ ሁሉ ይጨነቃል። ማርያምን ለምን አይተክልም ግን? ማርያም የሚለውን ስም ከያዘ እኮ ሁሉ ያስደስተዋል። ሳይበላ ይደሰታል፣ ሳይለብስ ይደሰታል፣ ሳይጠጣ ይረካል። ማርያም የሚለውን ስም ያዘ። ስለዚህ የእመቤታችን ስም ከሞገስ በላይ ሞገስ ነው። ከምን በላይ ሞገስ ነው? ከምንም ከሞገስ በላይ ሞገስ ነው። ስለ እመቤታችን ስም ምኑን እንናገረዋለን? የእመቤታችን ስም ሁሉ ነገራችን ነው። ጸውዖ ስምኪ ያነሥእ ዘወድቀ ወለኃጥእኒ ይሬስዮ ጻድቀ ይላል። በዚህ በእንዚራ ስብሐት ላይ እንዚራ ስብሐት አርጋኖን የምንለው እና አድምጣቸው አዋልድ መጻሕፍት ቢሆኑ ሕይወት የሚሆኑ መጻሕፍት ናቸው። ጸውዖ ስምኪ ስምሽን መጥራት ያነሥኦ ለዘወድቀ የወደቀውን ያነሳዋል። ለኃጥእኒ ይሬስዮ ጻድቀ ኃጥኡን ደግሞ ጻድቅ ያደርገዋል ይላል። ምኗን መጥራት? ምኗን መጥራት? የወደቀውን በላይ ሰብ እኮ ያነሳው ስሟን መጥራት እኮ ይወላችሁ እኮ የበላይ የእመቤታችን ስም እኮ ኃይለኛውን ያራራል። በላይ ሰብ 70 ነፍሳት በልቶ በልቶ ሲያበቃ መጨረሻ 71ኛውን ሊበላ በቀረበ ጊዜ ያ ሰውዬ ርቦት አረ በስላሴ እንዲህ ብሎ ካለ በኋላ ስለ ማርያም ሲለው ራራ ይላል። የእመቤታችን ስም እኮ ያራራል፣ ያስራራል። የእመቤታችን ስም ያስራራል። ስለዚህ ነው የእመቤታችን ስም የወደቀውን ያነሳል። የምን ያለውን ያነሳል? የወደቀውን ስም የወደቀውን ያነሳል። ሰውን ስናጽናና ስመ ማርያም እያነሳ እናጽናና። የወደቀ አዳም እኮ የተነሳው በእመቤታችን ስም ነው። ኃጥአን ደግሞ ጻድቅ የሚሆኑት በእመቤታችን ስም ነው። ስለዚህ የእመቤታችንን ስም በውስጣችን እግዚአብሔር ያሳድርብን። አውድዲ አፍቅሮተ ስምኪ በውስተ ልቤ ይላል አርጋኖን ላይ። የልብሽን የፍቅር የስምሽን ፍቅር በውስጤ ላይ አሳድርብኝ ይላል። በምን ላይ አሳድርብኝ? በውስጤ ላይ። እመቤታችን ካላሳደረች እንደው ቆርቁረን አናስገባውም። እመቤታችን ስትፈቅድልን እኮ ነው። የእመቤታችንን ስም ለመጥራት እኮ አይቻልም። እመቤታችን ስም ለመጥራት እመቤታችን ፍቅሯን በልቡናችን ልታሳድርብን ይገባል፣ ልትፈቅድልን ይገባል። ስሟን ለመጥራት እየሰማችሁ ነው። ትፈቅድልን ይገባል። አባዮ ቅዱስ ኤፍሬም ቢፈልግ ቢፈልግ ዘመኑን እመቤቴ ውዳሴሽ በበዛ አለ። ከዛ መጣች አወድሰኝ አለችው። አወድሰኝ አለችው። እፎ እክል አለ። እንዴት እችላለሁ አለ። የዚህ ጊዜ በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ እንዳናገረ ተናገር ፈቅጄልሃለሁ አለችው። ስሟን ለመጥራት እመቤታችን ልትፈቅድልን ይገባል። ያለበለዚያ የእመቤታችንን ስም ለመጥራት አቅም የለንም። በምን አቅማችን? እስቲ ስለ እመቤታችን ተናገሩ ቢባል እኮ እመቤታችንን አጣፍቶ ለመናገር እመቤታችን ካልፈቀደች አይሆንም። አንደበት ካልከፈተች አይሆንም።
አይሆንም። ብዙ ብንማር ብዙ ብንመራመር አይሆንልንም። እናቶቻችን ማርያምን በሚጠሩባት አንደበት እኛ መጥራት አይቻለንም። ስለዚህ እመቤታችን ጣዕሟን በልቡናችን ያሳደርብን ይላሉ እኮ። ምንድነው? ምርቃት ነው። ተመርቆ ምርቃት ማለት ከእግዚአብሔር የሚሰጥ ማለት የዛ ጊዜ ምንድነው? አሜን ይሁን ይደረግልን ነው። ፍቅሯን በልቡናችን እንዲያሳድርብን ይሁን ይደረግልን ነው። ስለዚህ እመቤታችን ጣዕሟን የስሟን አጠራር በልቡናችን ታሳድርብን። በመጨረሻ ያው እመቤታችን ስሟ ጡም ነው አይደል? ጡም ስምኪ በሀበ ኩሎሙ ርቱዓነ ሃይማኖት፣ ሃይማኖታቸው በቀና በክርስቲያኖች ዘንድ ስምሽ የጣፈጠ ነው ይላል። ምንሽ የጣፈጠ ነው? አሁን እኛ ማርያም ማርያም ስሟ ስለሚጣፍጠን እኮ ስለሚጣፍጠን ነው እንጂ እንደው የጣፈጠን ነገር እኮ ሁል ጊዜ ይበሉታል። የመረረን ነገር እኮ ወዲያው ይተፉታል። የመረረን ነገር ምን ነው የሚያደርጉት? ወዲያው ይተፉታል። የጣፈጠን ነገር ግን ይደጋግሙታል ይደጋግሙታል። አባታችን ቅዱስ ኤፍሬም በቀን 64 ጊዜ ይደግማታል። ይሄ አልበቃው ብሎ የሄደ አንበሳ መደብ ሄዶ እዛም ደግሞ ይጠራታል። ኧረ እባክህ እሸተተው ቦታ አለችው። ፍቅርሽ አደረብኝ ምን ላድርግ አለ። ከሆነልሽ ከሆነልሽ ፍቃደ ሰብ እንዳይኖርብኝ አድርጊኝ። የዚህ ጊዜ እንደዛ ይሻላል። አዎ ከዚህ በኋላ ፍቃደ ሰብ የለብህም ተባለ። ስሟ ያደረበት ሰው ሳይጠራ እንዴት ይውላል? እስትንፋሱ ነቻ የማርያም የሚለው ስም። ምን የሚለው ስም? ማን የሚለው ስም? ማርያም የሚለው ስም። ማርያም የሚለው ስም ለኛ ህይወታችን ማርያም የሚለው ስም አባቶቻችን ምን ይለው ማር ከምድር ካሉ ያም ደግሞ በገነት ካሉ በጣም የሚጣፍጠው ነው ማለት ነው። ምን የሚለው ስም? የሚጣፍጠው ነው። ማርያም የሚለው ስም እኮ ነው ህይወታችንን ያጣፍጠው እንጂማ ህይወታችን እኮ የመረረ ነው። ትዳራችን የጣፈጠው ማርያም የሚለው ስም፣ ስራችን የጣፈጠው ማርያም በሚለው ስም፣ ጉዟችን የቀናው ማርያም በሚለው ስም ነው የጣፈጠው። ስለዚህ የእመቤታችንን ስም ዕለት ዕለት ምን እንላለን? እንጠራለን። እንደው ታዲያ መጥራቱ ግን ብፅዕና ነው። መጨረሻ ላይ ብፁዕ ዘኢያሴስል ዝክረ ስምኪ፣ ከአንደበቱ የስምሽን አጠራር የማያቋርጥ ሰው ብፁዕ ነው ይላል። በዚህ አርጋኖን ላይ ስምሽን ከአንደበቱ የማያቋርጥ ሰው ምንድን ነው አለ? ብፁዕ ነው። ስሟን የማያቋርጥ ሰው፣ ሁሌ የማይተዋ ሰው ብፁዕ ነው። ምክንያቱም ብፅዕት እመቤታችንን ያከበረ እሱ ብፁዕ ነው። በቅዳሴ ማርያም መጨረሻ ምንድን ነው የሚለው? መጨረሻ ይሄንን የማርያምን ስም የሚጠራ ሰው ወይንም ቅዳሴ የሚቀድስ ሰው ኢይምሰሎ ዘይቄድሳ ለማርያም፣ ማርያምን የሚቀድሳት አይምሰለው፣ አላ ለሊሁ ይትቄደስ፣ እሱ ራሱ ይቀደሳል እንጂ። ስሟን ስንጠራ ብፅዕና ነው የምናገኘው። ስሟን ስንጠራ እንከብራለን። ስሟን ስንጠራ እንቀደሳለን። ስለዚህ የእመቤታችንን ስም ከአንደበታችን አናስታጉልም አናስታጉልም። ለምን ብለን እናስታጉላለን? ስንቃችንን ምርኩዛችንን አናስታጉልም። እና እመቤታችን ስሟን በልቡናችን ሰሌዳ ትጻፍብን። እንደው ያው እንደው ምን ይላሉ በመልክ በዚህ መስተብቅዑ ዘእግዝእትነ ላይ ምን ይላሉ? እለ ትነብሩ ተንስኡ ወእለ ታረምሙ አውስኡ ማርያምሃ በቃለ ስብሐት ጸውዑ ይላል። የተቀመጣችሁ ተነሱ፣ እንዲህ ደግሞ የዝም ያላችሁ ደግሞ ተናገሩ። ማርያምሃ በቃለ ስብሐት ጸውዑ፣ ማርያምንም ደግሞ በምስጋና ቃል ጥሯት ይላልና እንደው እንደ ቸርነቱ አንድ ጊዜ ተነስተን እመቤታችንን እናመስግንና ትቀመጣላችሁ። ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም።
ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል።
ስምሽ ጣፈጣ፣ ስምሽ ጣፈጣ፣ ስምሽ ጣፈጣ፣ ስምሽ ጣፈጣ፣ ማርያም ስምሽ ጣፈጣ፣ ስምኪ ጥዑም ማርያም ስምኪ ጥዑም ማርያም ስምኪ ጥዑም ማርያም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ማርያም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ስምኪ ጥዑም ማርያም ስምኪ ጥዑም።